ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ዛሬ መገናኛ አካባቢ እንግዲህ ለማስታወስ ከፈለጋችሁ ጫንጫ ያልመሰላችሁ ሰዎች እንግዲህ እንደዚህ እየተከታተሉ ኢትዮጵያውያኖች ማለት ነው። እንግዲህ እንደምታዩት ትዝታ ነው። መገናኛ የሚገኘው ያለው ግርግር፣ ትርምስ እንደዚህ ሳይሆን ያሉት ትመሳዎች አሉ። እያያችሁ እየተደሰታችሁ እንደምንላችሁ ያለውን ሁኔታ እስኪ ተመልከቱ ምን እንደሚመስል። መገናኛ ደግሞ ለማታውቁ እንግዲህ በዚህ አጋጣሚ ታውቁታላችሁ ማለት ነው። የምታውቁትም ሰዎች እንግዲህ ከሀገር ወጣ ብላችሁ የምትኖሩ ሰዎች ትኖራላችሁ። ወይም ደግሞ መገናኛን ለማግኘት ስትፈልጉ ደግሞ መገናኛ የት አካባቢ እንደሚገኝ ልንገራችሁ። መገናኛ የሚገኘው ከፒያሳ ወይም ከጊዮርጊስ የምትወስዱ ከሆነ ቀጥታ ታክሲ ወይም ባስ ወይም ሌሎች ትራንስፖርት አማራጮችን መጠቀም ትችላላችሁ። ከአራት ኪሎ ከመጣችሁ በሾላ እንግሊዝ ኤምባሲ መምጣት ይቻላል። ወይም ሌሎችም አማራጭ ተጠቅማችሁ መገናኛ ትመጣላችሁ።
ከጎደለን በኋላ በፍጹም እንዳይፈቱ ያደርቃቸዋል።
ቃሊቲ የምትመጡ
ደስ አላችሁ። የታይፎይድና የታይፈስ አምጪ የሆነውን አይጥ ከዚህ በኋላ ላለማየት እዚህ መኪና ላይ መድኃኒቱን ያገኙታል።
ቀጥታ መገናኛ ትራንስፖርት ይቻላል።
ዋጋው ኪስ አይጎዳም፣ 50 ብር ብቻ ነው።
ከተለያዩ
ዘራ ለጤናማ ሕይወት።
መስመሮች ተጠቅማችሁ መገናኛ የሚል ታክሲ ታገኛላችሁ። ስለዚህ መገናኛ ለሁሉም ነገር center የሆነ ቦታ ስለሆነ ከማንኛውም መስመር
ጥቁሩ የለህም?
ትራንስፖርት ታገኛላችሁ ማለት ነው። እንዲሁም ከመገናኛ ተነስታችሁ ወደምትፈልጉት ቦታ የምትሄዱበት ቦታ ነው ማለት ነው። እንደምታዩት የተለያዩ የገበያ ሁነቶች ወይም activity ዎች የሚካሄዱበት ቦታ ነው። እንግዲህ በጣም ብዙ ሰው የሚገኝበት፣ ብዙ ሰው የሚገናኝበት ቦታ ነው ማለት ነው መገናኛ። እንግዲህ እንደምታዩት በጣም ብዙ ሰዎች ነው ማለት ነው። እዚህ ጋር ይህን ቦታ access የሚያደርጉት ብዙ የህዝብ እንቅስቃሴ ያለበት። እንደምታዩት እንግዲህ ውጭ ያላችሁ ኢትዮጵያውያን መገናኛ በዚህ መልኩ ስታስታውሱት ምን እንደሚሰማችሁ እስኪ comment ላይ ጻፉልን።
እዚህ ደግሞ ምን ብናስታውሳችሁ ደስ እንደሚላችሁ ጠቁሙ በ comment። ሲገናኙ የሚያስመለክቷችሁ በሙሉ ሀገራችሁ ለሚናፍቃችሁ እንደነዚህ ቦታዎች ትዝታ ይኖራችኋል ብለን ስላሰብን በዚህ መልኩ እያሳየናችሁ እንግዲህ እንደምታዩት መንገድ ላይ እሱን እያያችሁ ነው። ያለው ትራንስፖርት የትራንስፖርት ሁሌ ተጋፍቶ መሄድ መሳፈር ያለ ነው። እንግዲህ እዚህ ሃይማኖት ስለ ሃይማኖቶች ነው። ያው ሁላችንም በዚህ ዓለም የሆነ ደረጃ ላይ ልንደርስ እንችላለን። ግን ያለው ሁኔታ ብታስታውሱት ደስ የሚል ስሜት ፈጥሮባችኋል ብለን ስላሰብን ሰራንላችሁ ይህን ቪዲዮ። ቪዲዮውን እንደምትወዱት ተስፋ እናደርጋለን። Like አድርጉ። አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ይህ እንደምታዩት ደግሞ ታክሲው ሰልፍ አለ። ሌሎች እዚህ ጋር ቁርስ ደግሞ ቦሌ ነው። ሌሎች ነገሮች ታያላችሁ። እንደምታዩት እዚህ ጋር እንግዲህ በዚህ መልኩ ቁርሶች እየተዘጋጁ እዚህ ላይ ይበላል ማለት ነው። እዚህ ትራንስፖርት መጠበቂያ ማረፊያ ነው። ሁሉ ነገር እንግዲህ እንደምታዩት ይመስላል። የተለያየ የትራንስፖርት አማራጮች የምታገኙበት ነው። ባስ አለ፣ ባጃጅ አለ፣ ብዙ ነገር ታስመለክታችኋል። ያለው ቪዲዮ ደስ የሚል ነገር ነው። እንደምታዩት በዚህ መልኩ ትጠብቃላችሁ ትራንስፖርት ይመስላል። እስኪ እዚህ ጋር አረፍ ብላችሁ የጠበቃችሁበትን ጊዜ አስታውሱ። ሁላችሁም እንግዲህ በሆነ አጋጣሚ ብቻ የሆነ ነገር እንደምታስታውሱ ተስፋ እናደርጋለን። ይህ ግርግሩ እንደዚህ አይነት ቦታ መሄዱ የሚያስደስት ነገር አለው። ያው በዚህ መሀል እንግዲህ ሌሎች ችግሮች ባይጠፉም ግን ደግሞ ደስ የሚልም ነገር ይኖረዋል እና እንግዲህ ስታዩት ሰሙት ነገር ያስታውሳችኋል። ይሄ አደባባዩ ዲያስፖራ አደባባይ የሚባለው ነው። ይህም እዛው አካባቢ ያለ ቦታ ነው። መገናኛ አካባቢ ያለ ቦታ ነው። የምትመለከቱት ከላይ ሆናችሁ ስታዩት ይህን ይመስላል የመገናኛ አካባቢ። ይህም ከስር እንግዲህ ይሄ ከላይ ያለው አስፋልት መንገድ ቀለበት መንገዱ ነው። የቀለበት መንገድ ላይ ሆናችሁ ስታዩት አካባቢው ይህን ይመስላል። እዛ ጋ እነዚህ መኖሪያ ሰፈሮች ናቸው። እንግዲህ እነዚህ መኖሪያ ሰፈሮች አሉ። ታች ተመለከቱ እነዚህ አዳዲስ የተሰሩት ብዙ አካባቢ የሚገኙ 40/60 ቤቶች ናቸው። እንግዲህ በዚህ አጋጣሚ ምናልባት ቤት የምትፈልጉ መከራየት፣ መግዛት፣ መሸጥ የምትፈልጉ ሰዎችም ካላችሁ comment ላይ ጻፉልን። ያለውን ነገር የተቸገራችሁ ካላችሁ ያለውን ነገር መነጋገር ይቻላል። በምትፈልጉት መንገድ contact እናደርጋችኋለን ወይም ሰዎቹን ልናገናኛችሁ እንችላለን ማለት ነው። ችግራችሁ ካላችሁ ውድ ቤተሰቦቻችን እነዚህ 40/60 ቤቶች መገናኛ መሀል ቦታ ላይ ስላሉ ለመኖሪያ ምቹ ስፍራ ላይ ነው ያሉት። ስለዚህ የሚሸጡ የሚከራዩ እንደዚህ ሌሎችም አማራጮች ሌሎችም ቤቶች የምትፈልጉት ቦታ ላይ ጠይቁን፣ እናመቻችላችኋለን። ሌላው ኮሚሽን ምናምን ብዙም አያስጨንቃችሁ። ዋናው እናንተ የምትፈልጉት ነገር እንድታገኙ ነው የምንፈልገው። ስለዚህ በግልጽ መነጋገር ይቻላል። ቪዲዮውን like አድርጉ፣ subscribe አድርጉ። ስለተከታተላችሁ እናመሰግናለን። መልካም ጊዜ። ቻው።